የትንሣኤ በዓል ወይም የፋሲካ በዓል ትልቅ በዓል ነው። የበዓላት ሁሉ በዓል ነው። የበዓላት ሁሉ ራስ ነው። ትንሣኤ ባይኖር ክርስትና እምነት አይኖርም ነበረ። ትንሣኤ እንግዲህ በዕብራውያን ቋንቋ ትንሣኤ የተከናወነበት እስራኤላውያን ፋሲካ በሚያከብሩበት ማግስት ነው። የእስራኤላውያን ፋሲካ ፐሳ ይሉታል። ፐሳ ማለት መሻገር ማለት ነው። ያ ደግሞ በኦሪት ዘጸአት ምዕራፍ 12 ላይ በሰፊው ተነግሯል። ማለትም እስራኤላውያን ከግብፅ ምድር ከመውጣታቸው በፊት እግዚአብሔር የእስራኤላውያንን ልጆችን ሳይገድል ያለፈበትን ነው። ያንን እንግዲህ ማለፍ ብለው ይጠሩታል። በማቃኖቻቸው ላይ እነሱ ደም ቀብተው እንደዚሁ ከአደጋ ከሞት ልጆቻቸውን ያተረፉበት ፋሲካ፣ እንዲሁም ደግሞ በአጠቃላይ የእስራኤላውያን ከግብፅ መውጣትም ፋሲካ ወይም ፐሳ ይሉታል። እና ጌታችን ኢየሱስ ክርስቶስ የራሱን ፋሲካ ያደረገው እንግዲህ በዚሁ ዕለት ነው። በፋሲካ ዋዜማ ተሰቅሎ ሞቶ እኛን ያዳነበት በዓል ነው። ፋሲካ ለክርስቲያኖች ሁሉ ትልቅ በዓል ነው። እንደ ፋሲካ ያለ በዓል የለም። አውሮፓውያን በዘመን አቆጣጠር ምክንያት ባለፈው ሳምንት የትንሣኤን በዓል አክብሯል። ሌሎች ሀገሮች ግን እንደ ኢትዮጵያ፣ እንደ ግብፅ፣ እንደ ህንድ፣ እንደ ኡክራይን፣ እንደ ራሽያ ያሉቱ የትንሣኤን በዓል በሚያዝያ 16 ያከብራሉና ይህ እንግዲህ በዘመን አቆጣጠር ምክንያት የተፈጠረ ልዩነት እንጂ በሃይማኖቶቹ ያለው የበዓሉ አከባበር ተመሳሳይ ነው። በሁሉም ሃይማኖቶች የሚከበረው የትንሣኤው ዋና መልእክት ክርስቶስ ስለኛ ብሎ ተሰቅሎ ተሰቃይቶ ሞተ፣ ከሞት ተነሳ የሚለውን ማዕከል አድርገው ነው የሚያከብሩት። ይህ በዓል የሌለው ወይም ይህንን የማያከብር ክርስትና እምነት የለም። ይህንን የማያከብር ካለ ክርስቲያን አይደለም ማለት ነው። እናም ለእኛ በእውነቱ ለኢትዮጵያውያን ደግሞ የትንሣኤ በዓል እጅግ በጣም ትልቅ በዓል ነው። ትልቅ ዝግጅት አድርገን ነው የምናከብረው። 40 ቀናት ጾምና ጸሎት፣ የፍቅር ስራዎችንም በማከናወን፣ ምጽዋት በመመጸወት የሚደረገው የ40 ቀን ዝግጅት በጣም ትልቅ ዝግጅት ነው። በዓለም እንደዚሁ ከሚደነቁ ስራዎች አንዱ ነው። በሌሎች ሀገሮች እንደ ኢትዮጵያ በጥብቅ የሚጾሙበት ሀገሮች ጥቂቶች ናቸው። እና እንግዲህ በጾም፣ በጸሎት፣ በመልካም ስራ፣ በፍቅር ስራ በመትጋት 40 ቀናት ካሳለፍን በኋላ ካቶሊካውያን ቢሆኑ ያው የኢትዮጵያ ኦርቶዶክስና የኢትዮጵያ ካቶሊካዊት ቤተክርስቲያን በዚህ በጾም በዓላት ዙሪያ፣ በአጿጿም ዙሪያ ብዙ ልዩነት የለም፣ ተመሳሳይ ነው። ማለትም ኢትዮጵያውያኖች ነን፣ ባህላችን ነው እና ይህንን ሁሉም ያከብራሉ። ደግሞ የሚወዱት ነገር ነው። የጾም ወራት በእውነቱ ምዕመናን በደስታ ይኖራሉ፣ በደስታ ይቀበላሉ። ስለ ጾም ይጠይቃሉ። የጾም ወራት እንዴት ነው? እንዴት እያሳለፋችሁ ነው የምትገኙ? እያሉ ይጠያየቃሉና ይሄ እንግዲህ ትልቅ ቦታ የሚሰጠው መሆኑን ያሳያል። ለጌታችን ኢየሱስ ክርስቶስ ሕማማትና ትንሣኤ ኢትዮጵያውያን ትልቅ አክብሮት አላቸው፣ ትልቅ ፍቅር አላቸውና ከሆሳዕና በዓል አከባበር በኋላ ያሉት ያው የሳምንት ቀናት ሰሙነ ሕማማት ብለን እንጠራቸዋለን። የሕማማት ሳምንት ወይንም ቅዱስ ሳምንት ብለን የምንጠራው ሳምንት አለ። ያ ደግሞ በዓለም ካሉ ሳምንታት፣ በዓመት ውስጥ ካሉ ሳምንታት የተለየ ሳምንት ነው። ልዩ ሳምንት ነው። ቅዱስ ሳምንት ብለን እንጠራዋለን። የሐዘን ሳምንት ነው። በዚህ ሳምንት ክርስቲያኖች ዋና ዓላማቸው ምንድን ነው?
የራሳቸውን ሕይወት፣ የራሳቸውን ስቃይ፣ የራሳቸውን ችግር ከጌታችን ኢየሱስ ክርስቶስ ሕማማት ጋር የሚያገናኙበት፣ የሚያቆራኙበት፣ አንድ ላይ ለማድረግ የሚሞክሩበት ሳምንት ነው እና የሕማማት ሳምንት ይሄ ልዩ ሳምንት ነው። በልዩ መንፈስ የሚከበር ነው። በእነዚህ ቀናት እንግዲህ በአንዳንድ ስርዓቶች መስዋዕተ ቅዳሴ አይቀደስም። በአንዳንድ ስርዓቶች እንደዚሁ መስዋዕተ ቅዳሴ የማይቀደስባቸው ቀናት ናቸው። ሌላው እንግዲህ በዚህ በሕማማት ሳምንት ከሚታወሱ ቀናት አንዱ ስቅለተ ዓርብ፣ ስቅለተ ዓርብ ይሄ ልዩ ቀን ነው። ከጠዋት እስከ ማታ ምዕመናን በስግደት የሚያሳልፉበት፣ በመዝሙር፣ በዜማ ኪርያላይሶን እያሉ የጌታችን ኢየሱስ ክርስቶስን ስም እየጠሩ፣ በልዩ ልዩ ቋንቋዎች ጌታችን ኢየሱስ ክርስቶስ የሚጠራባቸውን ስሞች እየጠሩ በጸሎት፣ በስግደት፣ ቃለ እግዚአብሔር በመስማት፣ በመዝሙር፣ በስግደት የሚያሳልፉበት ከባድ የተጋድሎ ቀን፣ በጾምና በጸሎት የሚያሳልፉበት ከባድ የተጋድሎ ቀን ነው እና ብዙ ምዕመናን በዚህ ዕለት ይሳተፋሉ። እንግዲህ ምንድነው ዋናው? ጌታችን ኢየሱስ ክርስቶስ ለእኛ መሞቱን፣ በስቃይ መሞቱን ለማስታወስ ነው። እሱ ስለምን ለእኛ ሞተ፣ ክርስቶስ ለእኛ ስለምን ሞተ የሚለው ባጭሩ እኛን ስላፈቀረን፣ እኛን ስለወደደ፣ እኛን ከፍ ለማድረግ ስለፈለገ እሱ ዝቅ በማለት ወደ ምድር ወርዶ በመስቀል ተሰቃይቶ ሞቶ ከሞት በመነሳት እኛን ከራሱ ጋር አንድ ለማድረግ፣ አንድ ላይ እንድንኖር ስለፈለገ፣ የእሱን ፈቃድ ለማስተማር ስለፈለገ፣ የእግዚአብሔር አባቱን ማንነት ለማሳወቅ ስለፈለገ እሱ ወደ ሰማይ ወደ ምድርም ወርዶ በስጋ ሞቶ፣ በመንፈስ አልሞተም፣ በስጋ ሞቶ ከሞት ተነስቶ ወደ ሰማይ በመውጣት ይህንን በዓል፣ ይህንን መታሰቢያ ለእኛ ትቶ አልፏልና ያንን እንግዲህ እንዘክራለን። ኢትዮጵያ በአሁኑ ጊዜ ይቅርታ እጅግ አስፈላጊ ነው። ኢትዮጵያ ያለችበትን ሁኔታ ሁላችን በደንብ እናውቃለን። በጣም ከባድ ጊዜ ውስጥ ነው ያለው። በጣም በጣም ከባድ ችግር ውስጥ እየተጓዝን እንገኛለንና ጌታችን ኢየሱስ ክርስቶስን የምናይ ከሆነ፣ የእሱን ስቃይ የምናሰላስል ከሆነ፣ እኛ በሀገራችን ያለው ሁኔታ እንዲቀረፍ፣ እንዲወገድ፣ እንዲያልፍ ይቅርታ መደራረግ ያስፈልገናል። ይቅርታ መደራረግ፣ ሁላችንም ይቅርታ መደራረግ ያስፈልጋል። በሰው ላይ ክፋት መናገር የለብንም። ጥላቻ መልእክት ማስተላለፍ የለብንም። የጥላቻ ቋንቋ መናገር የለብንም። ይቅርታ ማድረግ አለብን። ስለዚህ በትንሣኤ በዓል አማካይነት የተጣሉ ሰዎች ካሉ እርስ በርሳቸው ታርቀው የትንሣኤን በዓል ማክበር ይገባቸዋል። በካቶሊካዊ ቤተክርስቲያን አንድ የተለመደ ልማድ አለ። በትንሣኤ ሳምንት አንድ ክርስቲያን ንስሐ መግባት አለበት። ንስሐ መግባት አለበት። ይሄ የቤተ ክርስቲያን አስተምሮ ነውና በንስሐ ከእግዚአብሔር ጋር ታርቆ የትንሣኤን በዓል ያከብራልና እንግዲህ የትንሣኤ በዓል በዚህ መልክ ብዙ ዝግጅት ተደርጎ የጌታችን ኢየሱስ ክርስቶስን ስቃይና ሕማማትን እያስታወስን የምናከብረው ትልቅ በዓል ስለሆነ በትልቅ ደስታ በትልቅ ስነ ስርዓት ይከበራል። በካቶሊካዊት ቤተክርስቲያን እንግዲህ የሆሳዕና በዓል ከተከበረ በኋላና የስቅለት ዓርብ ስነ ስርዓት ከተከናወነ በኋላ የትንሣኤ ቅዳሴ እኩለ ሌሊት አካባቢ ይቀደሳል። ከዛ በፊት ማህሌት አለ። ማህሌት ተቆሞ እኩለ ሌሊት ቅዳሴ ተቀድሶ የጌታችን ኢየሱስ ክርስቶስ ሞትና ቅዳሴ ማለት እንግዲህ የጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ማስታወሻ፣ እሱ የተወልን እሱ ነው። ለእግዚአብሔር የምናቀርበው ትልቁ ምስጋና ነው። ስለዚህ ምእመናን ለ40 ቀናት፣ እንግዲህ 40 ቀናት ጾምና ጸሎት፣ ሙሴም የጾመው ጾም 40 ቀንና 40 ሌሊት ነበር። ኤልያስም እንደዚሁ 40 ቀንና 40 ሌሊት ጾሟል። ጌታችን ክርስቶስም 40 ቀንና 40 ሌሊት ጾሟልና ያንን በማሰብ በጾም በጸሎት እንደዚሁ ሲተጉ የቆዩ ምእመናን፣ በፍቅር ስራም የቆዩ ምእመናን የእኩለ ሌሊት መስዋዕት ቅዳሴ ካቀረቡ በኋላ ጌታችን ክርስቶስ ከሙታን ተነሳ የሚለውን መዝሙር አዚመው ቅዳሴ ቀድሰው ቅዱስ ቁርባን ተሳትፈው ከዛ በኋላ እንግዲህ ወደ ቤታቸው ሄደው እንደ ባህላችን እንደየአካባቢው የትንሣኤን በዓል በቤታቸው በደስታ ያከብራሉና በእውነቱ የትንሣኤ በዓል ትልቅ ደስታ ነው፣ ለኢትዮጵያም ትልቅ በዓል ነው ለማለት እወዳለሁ። እና ለሰላም እንድንጸልይ ለማሳሰብ እወዳለሁ። ሌላው በሀገራችን እንግዲህ የተፈናቀሉ ሰዎች ቁጥር በእውነቱ አናውቅም፣ ስፍር ቁጥር የለውም። በጣም ብዙ ናቸው፣ በጣም ብዙ ናቸው። እና የተፈናቀሉ ሰዎችን ሆነ እንዲሁም ደግሞ በዙሪያችን ብዙ ድሆች አሉ፣ አቅመ ደካሞች አሉና ባህላችን ጥሩ ነው፣ እግዚአብሔር ይመስገን። ሰው ይረዳዳል፣ ይደጋገፋል፣ መተዛዘን አለና እንደዚሁ እርስ በርሳችን እንተጋግዘን ይህንን የትንሣኤ በዓል ለማሳለፍ ጥረት እናድርግ ለማለት እወዳለሁ። እንዲሁም ደግሞ የእስልምና እምነት ተከታይ የሆኑ ወንድሞቻችን እና እህቶቻችን እነሱም እንደዚሁ በረመዳን ጾም ላይ ናቸው። በቅርቡ እነሱም ያው የጾም ፍች ይኖራልና ለእስልምና ተከታዮች ለሆኑ ወንድሞቻችን እና እህቶቻችንም እንደዚሁ የረመዳን ጾም አጠናቃችሁ ለፍቹ እንድትበቁ እመኛለሁ። መልካም የረመዳን ጾም ሳምንታት እንዲያደርግላችሁ እመኛለሁ። የትንሣኤን በዓል የሚያከብሩ ለመላው ኢትዮጵያውያን ወንድሞቻችን እህቶቻችን፣ በሀገር ውስጥ ላሉ፣ ከሀገር ውጭ ላሉ፣ እንደዚሁ ደግሞ በየማረሚያ ቤት ለሚገኙ፣ በቤታቸው ታሞ ለሚገኙ፣ በየሆስፒታሉ ታሞ ለተኙ፣ እንደዚሁም ደግሞ በየሆስፒታሉ ለሚሰሩ የሕክምና ባለሙያዎች፣ ለመከላከያ ሰራዊት አባላት መልካም በዓል ያድርግላችሁ። እንኳን ለ2014 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አበቃችሁ ለማለት እወዳለሁ።